ሰላም ሰላም፣ ጤና ይስጥልኝ ውድ የፋኖስ ኢትዮጵያ ተማሪዎች እና ዩቲዩብ ተከታታዮች እንዴት ናችሁ? በያላችሁበት ሀገር በሀገር ውስጥም በሀገር ውጭ ሆናችሁ የምትከታተሉ ዛሬ ይዤላችሁ የመጣሁት አማርኛ ቃላት ምስረታ ክፍል 7 ነው ማለት ነው። ከአሁን በፊት ክፍል 1፣ ክፍል 2፣ ክፍል 3 እስከ ክፍል 6 ሰርቼላችኋለሁ። ዛሬ ደግሞ ክፍል 7 ነው ማለት ነው። እንግዲህ ክፍል 7 አማርኛ ሆሄዎች በመጨረሻ ፊደሎች ላይ የሚገኙት ሰባተኛ ድምጾችን ቃላት እንዴት እንደምንመሰርትባቸው እና እንዴት እንደምንጽፋቸው አሳያችኋለሁ። ሁላችሁም ደብተርና እስክሪብቶአችሁን ይዛችሁ ተከታተሉ። መልካም ቆይታ። እሺ፣ እዚህ ላይ እንደምታዩቸው የሰባተኛ ድምጾች ሰባተኛ ፊደሎች ናቸው። መጨረሻ ላይ ባለ ሁለት ሆሄዎች ናቸው። እነዚህን እናነባለን ማለት ነው። መ ጦ፣ አሁን መ ጦ ይላል ማለት ነው። የጠ ቤተሰብ ሆኖ ነገር ግን የሰባተኛ ድምጽ መሆኑን የምንለየው በቀኝ በኩል እግሮቹ አጭር ናቸው ማለት ነው። አብዛኛውን እነዚህ ሰባተኛ ድምጾች እግራቸው በቀኝ በኩል አጭር ናቸው። ነገር ግን ሁሎችን ማለት አይቻልም። እያንዳንዳቸው የምናያቸው ይሆናል። በሶ በሶ ይላል ማለት ነው። ሂ ሂ ያልንበት ምክንያት አሁን እዚህ ጋር ይሃ ሶስተኛ ድምጽ ነች። ለምን ከእግሯ ላይ እንደዚህ ሰረዝ አለ። ስለዚህ ሂ ናት። ሀ ሁ ሂ ሶስተኛ ላይ የምትገኘው። ሂ ዶ ሂዶ ሂዶ። እኛው ጎ ጆ ጎጆ። እነዚህ ደግሞ ሁለቶቹም ሰባተኛ ድምጽ ላይ የሚገኙ ናቸው ማለት ነው። ቀጣይ ቶ ሎ ቶሎ። እነዚህም ሁለቶቹም ሰባተኛ ድምጾች ናቸው። በ ጎ በጎ። የኛው የመጀመሪያ ድምጽ ነው። የኛው ሰባተኛ ድምጽ ነው። በአንድ ላይ በጎ ይላል ማለት ነው። እነዚህ ባለ ሁለት ናቸው። እዚህ ላይ ደግሞ የምታያቸው ሶስት ሆሄዎች ናቸው። ሶስት ሆነው ሰባተኛ ድምጾችን በመሃል ላይ ነው የምናገኛቸው። መጨረሻ ላይ እዚህ ላይ ያሉት ድምጾች ደግሞ ሳድስ ወይም ስድስተኛ ድምጾች ናቸው። እሺ እናነባቸው። አ ጎ ት አጎት አጎት። ሰ ዎ ች ሰዎች ሰዎች። ል ጆ ች ልጆች ልጆች። ቤ ቶ ች ቤቶች ቤቶች። ስ ሞ ች ስሞች ስሞች። ወ ፎ ች ወፎች ይላል ማለት ነው። እንግዲህ እዚህ ላይ የምታዩቸው እንደነገርኳችሁ የመጨረሻ ድምጾች ናቸው። አንዳንዶቹ እግራቸው አጭር አለ በቀኝ በኩል፣ አንዳንዶቹ ደግሞ ይኸው ቀለበት ቶ ለምሳሌ ከላይ ቀለበት ነው የምናደርጋት። ሞ ደግሞ ቀጥ ያለ ነው። ም ከሆነ ወደዚህ ጥፍ ያለ ነው። ሞ ግን ቀጥ ብላ የወረደች ቅርጽ ነው ያላት ማለት ነው። ፎ በተመሳሳይ ቀለበት ከላይ አላት ማለት ነው። ስለዚህ የእነዚህ ባህሪያቸው የተለያየ ነው። በብዛት በዛ መንገድ ነው መያዝ ያለባችሁ። ሁሎችንም መሸምደድ ይጠበቅባችኋል ማለት ነው። ቀጣይ እነዚህኞቹ ደግሞ አራት ሆሄዎችን በአንድ ላይ እንዴት እንደምናነብ ሰባተኛ ድምጾች ጋር አድርገን አራት ሆሄዎች ናቸው። እሺ እናነባቸው። ቀ የመጀመሪያ ድምጽ፣ ና አራተኛ ድምጽ፣ ነ ኑ ኒ ና አራተኛ ድምጽ፣ ቶ ች ቀናቶች ይላል ማለት ነው። ቀናቶች ቀናቶች። ቀጣይ መ ሪ ዎ ች መሪዎች መሪዎች። ተ ረ ቶ ች ተረቶች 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 ይላል። አ ባ ቶ ቺ አባቶች አባቶች። እ ና ቶ ቺ እናቶች እናቶች። አሁን ከዚህ ጋር ልዩነቱ የመጀመሪያ ድምጾች የኛው አ መጀመሪያ ላይ የሚገኘው ነው። የኛው ደግሞ እ አ ኡ ኢ አ ኤ እ ስድስተኛ ላይ ሳድስ ድምጽ የሚገኘው ማለት ነው።
ይሄኛው እናቶች ይላል። ቀጣይ ቀ ሪ ዎ ች ቀሪዎች፣ ቀሪዎች፣ ቀሪዎች ይላል ማለት ነው። እንግዲህ በክፍል 7 ይዤላችሁ የመጣሁትኝ እነዚህ ነበሩ። በቀጣይ እስከምንገናኝ መልካም ጊዜ፣ መልካም ቆይታ። ሁላችሁም እየጻፋችሁ ቴሌግራም ላይ ልቀቁልኝ። ለዛሬ ይሄ ነበር። ቻው ቻው።